በምዕራብ አቅጣጫ ነው የወጣነው። ስቶንሄንጅም በለንደን ምዕራብ በኩል ነው ያለው። በዛ በኩል ስንወጣ የቀደም ብለው የተሰሩ መኖሪያ ቤቶችን፣ በ1690ዎቹ የተሰሩ መኖሪያ ቤቶች ነበሩና ቤቶቹ መስኮት የላቸውም። ብዙዎቹ በመስኮቱ ፋንታ በግንብ የተዘጉ ናቸው። ይሄ አንዳንድ ከዚህ በፊትም አንስቼ አውቃለሁ። የኒስን ስነግራችሁ ነበረ። የኒስ ይለያል። ታክስ መንግስት የሚያስከፍለው በመስኮቶቹ ልክ ስለሆነ መስኮት ሲበዛ ታክሱም ስለሚጨምር ኒስ ያደረጉት ምንድን ነው? ግንቡ እንዳለ ሆኖ ግን መስኮት የሚመስል ነገር በስዕል ስለዋል እና ስታየው መስኮት ይመስላል። ቀረብ ብለህ ግን ስታየው ግንብ በቃ ዝም ብሎ ስዕል ነው እንጂ ቤቱ አልተከፈተም። እዚህ ግን ተዘግቷል በግንቡ። መስኮት የነበሩት ብዙዎቹ ዘግተዋቸዋል፣ አፍርሰዋቸዋል ማለት ነው። ተዘግተዋል መስኮቶቹ እና ያኔ ከ10 በላይ መስኮት ካለህ ክፍያ ታክስ ይጨምራል። ያኔ ሰው በጣም ተማረረ። ብርሃን ማየት አልቻልንም፣ በቃ ብርሃናችን ተወሰደብን ብለው ያማሩ ነበርና ያኔ መንግስት በቃ ብርሃናችንን ዘረፈን ይላሉ። የ daylight robbery ነው አሉ። በቃ የቀን ብርሃናችንን የዘረፉን። አሁን ይህ አገላለጽ በጠራራ ፀሐይ የሚፈጸም ዝርፊያ ነው ለማለት ዓለም ይጠቀምበታል። ይህንን አገላለጽ daylight robbery ይባላል አይደለም? ከዛ የመጣ አባባል ነው። እንግዲህ 300 ዓመት ያለፋቸው ነገሮች ናቸው።
በረራ ኢትዮፒካ ሊንክ።